አንተ።
አቤት።
አንድ ተማሪ ከአሁን በኋላ እንዳይገባ ነግሬሃለሁ።
እሺ ጌታዬ። ቁሙ። አንተ ትቀራለህ፣ ሌሎቻችሁ መግባት ትችላላችሁ። ዛሬ የምንማረው ትምህርት እንግሊዘኛ ነው። Okay። ከዛ በፊት ግን እኔ ሰነፍ ተማሪ ነኝ ብሎ የሚያስብ ተማሪ አለ? ካለ ይቁም። በእግራችሁ ቁሙ። አትፍሩ፣ ቁሙ። ሰነፍ ተማሪ ነኝ ብላችሁ የምታስቡት ካላችሁ ቁሙ። አንተ ሰነፍ ተማሪ ነኝ ብለህ ታስባለህ እንዴ?
አይ፣ አንተ እኮ ብቻህን ስትቆም አሳዝነኝ ነው።
ምን ማለት ነው? ና ውጣ።
Teacher፣ አንድ ነገር ልጠይቅህ?
ጠይቀኝ። ምንድን ነው?
እኔ ባልሰራሁት ነገር ትገርፈኛለህ?
ባልሰራው ነገርማ እንዴት ገርፋለሁ?
እሺ፣ በጣም አመሰግናለሁ teacher። የቤት ስራዬን አልሰራውም ነበር።
ኧረ እባክህ።
ልጁ ጨጓራው ታሟል፣ ኩላሊቱን ታሟል፣ አንጀቱም እየሰራ አይደለም። ሁሉ ነገሩ በቃ እንዳለ በሽተኛ ሆኗል። ጉበቱም ታሟል። እንዲህ የረሳሁት ነገር ግን እኮ ከዛፍ ላይ ወድቆ ነው ይዘን የመጣ ነው።
እንግዲያውስ ካንሰር ነው በቃ። እኔ እኮ ማትሪክን እንትን ክልል ተፈትኜ ነው።
አባዬ፣ ጫማ ልገዛ ነበር፣ ብር ትሰጠኝ? 700 ብር እሰጥሃለሁ። ቆንጆ ጫማ ግዛ። Yes፣ አመሰግናለሁ አባዬ። ምን ልታዘዝ ወንድሜ? ጫማ ልገዛ ነበር። የፈለግከውን መምረጥ ትችላለህ። ምረጥ። ይሄኛው ጫማ ስንት ነው? እሱ 3500 ብር ብቻ። ኦ፣ ዋጋውስ ጥሩ ነበር፣ ቀለሙ ግን አልተመቸኝም። አትጨነቅ፣ በፈለግከው ቀለም አለኝ። ቁጥሩ ግን አይበቃኝም። በፈለግከው ቁጥር አለኝ። በቃ እሺ ተፋታኛ፣ ብር የለኝም፣ እንዳውም እግርም የለኝ።
ቁሙ። አንተ ትቀራለህ፣ ሌሎቻችሁ መግባት ትችላላችሁ። ግቡ።
አንተ ሰውዬ ስንቴ ነው የምነግርህ? አንድ ተማሪ እንዳይገባ ብዬ አልነበር? አሰማም እንዴ?
አንድ ተማሪ አይደል ያሉኝ? ይኸው አንድ ተማሪ እኮ ነው ያላስገባሁት።